ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦች፣ እንዴት ናችሁ? ደህና ናችሁ? አለሁ፣ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ በጣም እጅ የሚያስቆረጥም chicken ይዤላችሁ መጥቻለሁ። በጣም ነው የሚጣፍጠው። አብረን እንስራ። መጀመሪያ በደንብ ካጠብኩ በኋላ እንደዚህ ከተፍኩት፣ በረጅሙ እንደ ቋንጣ ማለት ነው። በረጅሙ ከተፍኩት። ከዛ ግን እንትን በጣም ሳይወፍርባችሁ በጣም ሳይሳሳ ነው የምትከትፉት። እሺ፣ ያው በጣም ከሳሳም እንትን ይልባችኋል፣ ድብን ይልባችኋል። በጣም ከወፈረ ደግሞ ዘይት ይጠጣባችኋል። እና አያችሁት፣ እንደዚህ በበቃ መካከለኛ አድርጋችሁ ነው የምትከትፉት። እንደዚህ አድርጌ ከከተፍኩ በኋላ ቅመሞች ነው ያዘጋጀሁት። ይሄ ኔስካፌ ነገር፣ ይሄ ነገር ከጎኑ ኔስካፌ አለ። ኔስካፌ እየጠጣሁ ነው የምሰራው እና በጣም ነው የምወደው። I love ኔስካፌ። እና ቅመሙን አብረን አያችሁት እንዴት ስስ እንደሆነ። በቃ በጣም ስስም አይደለም፣ በጣም ወፍራም አይደለም። ቅመሞቼን black pepper፣ ምንድነው ይሄ? የህንድ በርበሬ ነው የምለው እኔ ስም አለው። Green powder፣ garlic powder፣ yellow powder፣ paprika ነው የሚባለው ቀዩ እና fresh garlic። እነዚህን በምንድን ነው የማዋህደው? በ olive oil። Olive oil ኡን አሳያችኋለሁ። ማንኛውም olive oil ይሆናል። የኔ ያለኝ ለጊዜ ይሄ ነውና በዚህ እናንተ ለክታችሁ ማድረግ ትችላላችሁ የምትፈልጉትን ያክል። እኔ መጠኑን ስለማውቀው already ዝም ብዬ እንደዚህ በራሴ በግምት አደረግኩኝ። በደንብ አዋህዱት። በደንብ እንትኑ እንዳይቀር garlic ኩ fresh ኡ በደንብ ከተዋሃደ በኋላ ከዛ መቀላቀል ከእንትኑ ጋር፣ ከ chicken ኑ ጋር ማለት ነው። በደንብ ማዋሃድ። ኔስካፌ ከአጠገቤ አይርቅም። እንግዲህ በአንድ እጄ ነው የምጠጣው፣ በአንድ እጄ እየጠጣው በአንድ እጄ ነው የምሰራው። I love፣ እውነት በጣም ነው የምወደው ኔስካፌ። እና chicken እንደዚህ chicken ኑን ግን በደንብ ውሃውን ማጠንፈፍ አለባችሁ። እሺ፣ በደንብ ውሃውን ጥንፍፍ አድርጋችሁ እንደዚህ ታዋህዱታላችሁ ማለት ነው። እንደዚህ ከተዋህደ በኋላ ከ20 እስከ 30 ደቂቃ ድረስ ታስቀምጡታላችሁ። ባላችሁ ነገር ጥቅልል አድርጋችሁ እፍና አድርጋችሁ፣ ኔስካፌ cheers ጨረስኩት። ባላችሁ ነገር ጥቅልል አድርጋችሁ በ oil ም ሆነ በ oil አልኩኝ፣ በገስትርም ሆነ ይሄ ምንድነው የሚባለው የማጣበቂያው አይዱን አላውቀውም። በዛ ብቻ ሽፍን አድርጋችሁ ግጥም አድርጋችሁት ቀዝቃዛ ቦታ ቢቀመጥ ይመረጣል። ፍሪጅ ውስጥ ብታረጉት ይመረጣል። ብቻ እፍን ይበልና ይቀመጥ። ከዛ ሽንኩርቴን መክተፍ ሄድኩኝ ማለት ነው። እኔ እኮ አለክተፍ ትያለሽ። ሽንኩርቴን እንደዚህ በሽሪሜሪ ከከተፍኩ በኋላ ከጎኑ ከሽንኩርቱ ጋር አብሬ የምጠብሰው pepper፣ green pepper ነው። Green pepper ኤንም እንደዚህ ከተፍኩኝ። ከዛ ወዴት ሄድኩኝ? Chicken ኔን ወደ መጥበስ ሄድኩኝ ማለት ነው። ሽሪሜሪ እኩል አድርጋችሁ ክተፉት፣ ያረረ እና ያላረረ እንዳይሆንባችሁ ማለት ነው። ከዛ chicken እንደዚህ ዘይት በጣም ትንሽ ነው የምትጠቀሙት፣ ብዙ አይደለም። አሁን እንደዚህ ስታዩት ብዙ ይመስላል፣ እንዳለ ብዙ ስለማረግበት ዘይት እንትን ይለዋል። አያችሁት? ዘይት ብዙም የለውም እና አነስ አድርጋችሁ ዘይቱን በደንብ ጥብስ አድርጉት። በነገራችን ላይ በጣም ቀላል ነው። በጣም ቀላል አሰራር ነው። ግን በቃ በጣም የሚጣፍጥ chicken ነው። እውነት በጣም ነው የሚጣፍጠው። ጣዕሙ ይለያል። Still ቃናው አለ አንደበቴ ላይ። Guys, like፣ subscribe፣ comment እያደረጋችሁ አበረታቱኝ። Please, please, please። እንደዚህ በጣም ነው ዘይት የምፈራውና አያያዜ ራሱ ያስፈራላ። በጣም ነው የምፈራው እና እንደዚህ በደንብ ይቀረዋል። ቸኩዬ ነው የገለበጥኩት፣ ግን ይቀረዋል። መልሼ ገለብጠዋለሁ እንጂ በደንብ መጠበስ አለበት። እንደዚህ ከተጠበሰ በኋላ እንትን ላይ እንዳታደርጉት፣ tissue ላይ ዘይቱ እንዲለቅ ብላችሁ ዘይት ቢኖረውም ማለት ነው። በእርግጠኝነት አይኖረውም፣ ግን ቢኖረው እንኳን tissue ላይ እንዳታደርጉት። ምክንያቱም መልሳችሁ ሌላ ዘይት አትጠቀሙም። ለሽንኩርቱና ለቃሪያው ራሱ ነው የምትጠቀሙት። Anyways, subscribe፣ like፣ comment፣ share እያደረጋችሁ please አበረታቱኝ። Please, please እንድሰራ የምትፈልጉት ምግብ ካለ በ comment ጻፉልኝ። የሀበሻ ምግብ ብቻ እንዳይሆን አደራ። ምክንያቱም material ባለፈው እንዳልኳችሁ material የለኝም የሀበሻ ምግብ ለመስራት፣ አያመጡልኝም አምጡልኝ ብላቸው። ስለዚህ አሁን ሰውየው ዶሮ ስሪ ካለኝ ቆይቷል፣ ግን material አምጣ ብዬ ስነግረው ጸጥ አለኝ በዛው ባልሰማ ባላየ። እና guys ያያችሁት ተገልብጦ በጣም በቃ በጣም ነው የሚያምረው color ኡ ራሱ amazing። እንደዚህ ሳህን ላይ ውጥት ቋንጣ በሉት በቃ ድርቅ ብሎ እንዴት እንደሚጣፍጥ ኮሽ ኮሽ ይላል ሁላ ሲበላ። እና እንደዚህ ከሆነ በኋላ ያ እንደዚህ ዘይት በጣም እንትን እንዳይልባችሁ ከፈለጋችሁ በአንዴ ማውጣት እንዳለ ብድግ አድርጋችሁ ማውጣት ትችላላችሁ። እኔ እንደዚህ ያወጣሁትና ቶሎ ቶሎ በአንድ እጅ ስራ ስለማይሆንልኝ ሌላ ጨመርኩኝ። ሁለተኛ ዙር ራሱ ላይ ዘይት ምናምን አልጨመርኩም። ከጨመርኩ በኋላ ይሄ ሁለተኛው ራሱ በቃ brown ሲያምር በደንብ ጠበስኩት። ሁለተኛውን እንደዚህ ከተጠበሰ በኋላ ምንድነው ራሱ ዘይቱ ላይ ይሄው እንደዚህ እንትን ትሉታላችሁ። ያረረ ያረረውን ታነሱለትና ዘይቱ አያችሁ፣ ዘይት የለውም ያለው ይመስላሉ እንጂ ግን እንደዚህ ልቅም የምታደርጉትና ቅንጥብጣቢውን ምን ታደርጋላችሁ? ሽንኩርትና ይሄ ይደፋል። በቃ ይሄ part ማለት ነው። ከላይ ይሄ በጭልፋ ማነሳው part ብቻ ነው የሚደፋው። ከዛ ውጭ የሚደፋው ነገር የለም። ድፍት አደረኩ sink ኤ ላይ። ከዛ በደንብ ከለቀምኩት በኋላ ምክንያቱም ልጠቀምበት ስለሆነ ጽድት አደረኩትና በራሱ በዘይቱ፣ ምክንያቱም የዶሮ ጣዕም እላዩ ላይ ስላለ በራሱ በዘይቱ ሽንኩርት እና ቃሪያን በአንዴ የጨመርኩት። ምክንያቱም ሽንኩርት በጣም በስሱ ነው የከተፍኩት፣ ቃሪያው ደግሞ ቀረት ይለዋል። ስለዚህ በደንብ ድብና አድርጎ እንዲጠብስልኝ እንደዚህ አድርጌ ጨመርኩበት። እንትኔም ትንሽ ከተጠበሰ በኋላ ማለት ነው። ቤታችሁ ሞክሩት፣ በጣም ትወዱታላችሁ። በጣም ቀላልና የሚጣፍጥ ምግብ ነው። ስለምታበረታቱኝ፣ comment ስለምታደርጉልኝ፣ like ስለምታደርጉልኝ እጅግ አድርጌ አመሰግናለሁ። Subscribe እንደዚሁም የምታደርጉኝ የምታስደርጉልኝ ከልብ አድርጌ አመሰግናለሁ። Bye.